ሰላምና ጤና ለውድ ቤተሰቦቻችን፣ ይሄ የተረት ዓለም ቻናላችን ነው። Like እና subscribe እያደረጋችሁ ቤተሰቡ ነው። በአንድ ወቅት በትንሽ ከተማ ውስጥ ጆን የሚባል አንድ ወጣት ይኖር ነበር። ጆን በጣም ታታሪ ነበር። ላለፉት 5 ዓመታት በአንድ የጫማ ኩባንያ ውስጥ ተቀጥሮ ይሰራ ነበር። ሙሉ ልቡንና ጉልበቱንም ለስራው ይሰጣል። ነገር ግን ምንም ያህል ቢጥርም ለታታሪነቱና ትጋቱ በፍጹም አድናቆት አያገኝም። እንደውም የሚችለውን ሁሉ እያደረገ እንዳልሆነ እንዲሰማው ያደርጉት ነበር።
ጆን፣ አዲስ የልጆች ጫማ ስብስብ ዲዛይኖች ዝግጁ ናቸው? እነሱን እየሰራሁ ነው። ምን? አሁንም እነሱን እየሰራህ ነው? ከአንድ ሰዓት በፊት ያስፈልገኝ ነበር፣ ግን ፕሮጀክቱን ከ2 ሰዓት በፊት ነው የሰጠኸኝ። ስለዚህ አንድ ሰዓት በቂ አይደለም? የልጆች ጫማዎች ናቸው። ምን ያህል ጊዜ ሊወስድብህ ይችላል? ጥቂት ተጨማሪ ሰዓታት ስጠኝ፣ እጨርሰዋለሁ። ጆን፣ ስንፍና በጣም ሰልችቶኛል። አንድ ሰዓት አለ፣ ጨርስና ይዘህና። ግን እሺ።
Hi ጆን፣ ለምሳ ትመጣለህ?
አይ፣ እናንተ ሂዱ። ይህንን መጨረስ አለብኝ።
እሺ።
አለቃ፣ ዲዛይኖቹን አዘጋጅቼልሃለሁ። የምን ዲዛይን? ለልጆች ጫማዎቹ። ምን እንደሆነ ታውቃለህ? አሁን ከግብይት አስተዳደሯ ሩት ጋር እየተነጋገርኩ ነበር። እናም እሷ መጀመሪያ የሴቶቹን ስብስብ ብንለቅ ይሻላል ብላለች። ኦ አዎ፣ አሁን በገበያ ውስጥ ምርጥና በመታየት ላይ ያሉ ጫማዎችን ንደፍና በአንድ ሰዓት ውስጥ ስጠኝ። በአንድ ሰዓት? ችግር አለ ጆን? አይ አይ ሚስተር ሉዊስ፣ ምንም ችግር የለም። ጥሩ። እና እነዚህን ዲዛይኖችስ ምን ላድርጋቸው? እርሳቸው፣ ቆሻሻ ውስጥ ጣለው። ግድ የለኝም፣ ከእንግዲህ አያስፈልገኝም።
ምስኪኑ ጆን በስራ ቦታ የሚሰጠው ክብር እንዲህ ዝቅ ያለ ነበር። ሁሉም የስራ ባልደረቦቹ ሲሄዱና የዕለቱ ስራ እንዳበቃ ሲያስብ ተጨማሪ ስራ ይሰጠዋል።
ጆን፣ ጥሩ፣ እስካሁን እዚህ ነህ? አለቃ፣ የሴቶቹን ስብስብ ንድፎች ወደድካቸው? እነሱ ጥሩ አልነበሩ፣ ግን አሁን ማውራት የፈለግኩት ስለዛ አይደለም። የልጆቹ ጫማ ንድፎች የት አሉ? እነሱን አንተ ስላልክ ጥያቸዋለሁ። ኦ ጆን፣ ሰበብ እንደምጠላ ታውቃለህ። ነገ ቢሮ ከመድረሴ በፊት ዲዛይኖቹ ይለቁ። ስመጣ ጠረጴዛዬ ላይ ላያቸው እፈልጋለሁ። ተፎካካሪዎቻችን የልጆች ስብስብ እየለቀቁ ነው። ከእነሱ በፊት ለሱቆች ማዳረስ አለብን። ገብቷል? አዎ አለቃ። እሺ። አሁን ይቅርታ ካደረክልኝ ለድግሴ ረፍዶብኛል። ቻው አቶ ሰበቡ።
ልክ እንደ ሌሎቹ ምሽቶች ሁሉ ጆን እስከዚያ ምሽት ድረስ በስራ ቦታው ቆየ። ወደ ቤቱ ሲመለስ ለምሳ የያዘውን ቀዝቃዛ ሳንዱች በላ።
ለበጎ ነው ጆን፣ ሁሉም ዋጋ አለው። ነገ የዓመቱ ምርጥ ሰራተኛ ያሳውቃሉ። እናም አንተ እንደምትሆን እርግጠኛ ነኝ።
ጆን ከእናቱ ጋር በአንድ ትንሽ አፓርታማ ይኖር ነበር። እናም ሕይወት ለእነሱ ቀላል አልነበረም።
ጆን፣ አንተ ነህ? አዎ እማዬ፣ ይቅርታ እንደገና አርፍጃለሁ። የሆነ ነገር በፍጥነት አበስልልሻለሁ። ይኸው እናቴ፣ መድኃኒትሽን አመጣልሻለሁ። አከራዩ እንደገና መጥቶ ነበር። ያለፉትን 3 ወራት ኪራይ ይፈልጋል። ካልሆነ ግን ቤቱን መልቀቅ አለብን። አትጨነቂ እናቴ፣ ነገ እድገት እንደማገኝ እርግጠኛ ነኝ። ከዛ ህይወታችን የተሻለ ይሆናል። ኦ።
በጣም ትጉ ነህ የኔ ልጅ። የሚገባህ እንደምታገኝ ተስፋ አደርጋለሁ።
ያን ምሽት ጆን የሚቀጥለው ቀን በሕይወቱ ደስታን እንደሚያመጣለት እያሰበ በተስፋ ወደ መኝታው ሄደ። በማግስቱ ጆን የዓመቱ ምርጥ ሰራተኛ ዋንጫ ተሸላሚ እንደሚሆን በመተማመን ፊቱ በደስታ እያበራ ወደ ስራ ገባ።
እሺ፣ አዳምጡ ሰዎች። ሁላችሁም እንደምታውቁት አሁን የዓመቱን ምርጥ ሰራተኛ የምናሳውቅበት ጊዜ ነው እና ሁላችንም ማን እንደሆነ እናውቃለን። ይሄ ሰው የላቀ ችሎታ፣ ትጋትና ጸባይ ከማሳየቱም በላይ ስራው በትክክል እስኪጠናቀቅ ድረስ ምንም እረፍት የለውም። የተከበራችሁ፣ የዓመቱ ምርጥ ሰራተኛ ወይዘሮ ሩት ከግብይት ቢሮ። ምን?
እንኳን ደስ ያለሽ።
ከ6 ወር በፊት ኩባንያውን የተቀላቀለችውን ሩትን እንኳን ደስ ያለሽ ሲሉ ሲመለከት ጆን ደርቆ ቀረ። በዙሪያው ያለው ነገር ሁሉ ጠበበበት።
ይሄ ፍትሃዊ አይደለም፣ ግን ለእሷ ደስተኛ ነኝ።
ጆን ብዙ ነገር ማሰብ ጀመረ። የተከመረውና የሚጠብቀው የቤት ኪራይ፣ የእናቱ የመታከሚያ ገንዘብ፣ ለታታሪነቱ እውቅና አለማግኘቱ ሁሉም አእምሮውን አጨናነቀው።
ተው፣ የእኔ ድንጋይ ነው። ኦ፣ በጣም ይቅርታ፣ አላየሁትም። ይኸው ይቅርታ። ዳርዳሩ ስላልተሸራረፈ ፈጣሪ ይመስገን። ኦ የኔ ውድ፣ ስለ ጠየቅኩ ይቅርታ። ግን ይሄን ተራ ቁራጭ ድንጋይ ልዩ የሚያደርገው ምንድን ነው? ተራ? የኔ ልጅ፣ በዚህ ዓለም ውስጥ ምንም ተራ ነገር የለም። ሁሉም ነገር በትክክለኛው ቦታ ላይ ካስቀመጡት የራሱ የሆነ ልዩ ዋጋ አለው። አልገባኝም። እሺ፣ ይሄንን ድንጋይ ውሰድና እዛ መደብር ሄደህ ለዚህ ምን ያህል እንደሚከፍሉ ጠይቅ። ገንዘቡን ብቻ ስማና ተመለስ።
እሺ። ጆን ወደ መደብሩ ሄዶ ከተወሰነ ጊዜ በኋላ ተመለሰ።
50 ሳንቲም። ያን ያህል ነው ለዚህ የሚከፍሉት። እሺ፣ ጥሩ። አሁን ያንን የጌጣጌጥ መደብር አየኸው? እዛ ሂድና ደግሞ ጠይቅ።
ጆን ወደ መደብሩ ሄዶ ከተወሰነ ጊዜ በኋላ ተመለሰ።
5 ብር። ያን ያህል ነው ለዚህ የሚከፍሉት። ጥሩ። አሁን ደግሞ እዛ ጋ ወዳለው ሙዚየም ሂድና ምን ያህል እንደሚከፍሉ ጠይቃቸው።
ግራ ቢገባውም ጆን ተስማማና ወደ ሙዚየሙ ሄደ።
የሚገርም ነው። ይህ ተራ ድንጋይ አይደለም አለቃ፣ lunar meteorite ነው።
እሺ።
የምከፍልህ
ምን አሉ እነሱ? 10,000 ብር እንሰጥሃለን። አሁን ተራ አይደለም አይደል? በጣም የሚያስደንቅ ነው። እንዴት 10,000 ብር ዋጋ ያለው ነገር በወረቀት መደብር ውስጥ 50 ሳንቲም እናም በጌጣጌጥ መደብር ውስጥ 5 ብር ብቻ ያወጣል። በትክክል እኛ ሰዎችም ልክ እንደዚህ የድንጋይ ቁራጭ ነን። ሁላችንም የራሳችን የተለየ መንገድ አለን። ዋናው ነገር ራሳችንን ለማስቀመጥ የምንወስንበት ቦታ ነው። ጆን፣ ትክክለኛው ቦታ ትክክለኛ ዋጋህን ያመለክታል። ራስህን የተሳሳተ ቦታ አስቀምጠህ ዋጋ ሳይሰጡ ሲቀሩ አትዘን፣ አትበሳጭ። ያው ምን ማድረግ እንዳለብህ ታውቃለህ። በደንብ ተጠቀምበት። ግን ይሄ ቆይ፣ ስሜን እንዴት አወቅከው? ምን? ወዴት ሄደ?
ጆን ሽማግሌውን ፈለገው፣ ነገር ግን አላገኘውም። እንደ ሐር የለሰለሰ ንፋስ ፊቱን ሲነካው ጆን ተነሳ። ለመጀመሪያ ጊዜ በቆራጥነት ድንጋዩን ኪሱ ከተተና ወደ ቢሮ ሄደ። ነገር ግን ወደ ስራ አልተመለሰም። ቦርሳውን ያዘና ለሚስተር ሉዊስ ካሁን በኋላ ወደ ስራ እንደማይመለስ ነገረው።
ቆይ ስማ።
ጆን በሌላ የጫማ ኩባንያ ውስጥ አዲስ ስራ አገኘ። ችሎታውን ከፍ አድርጎ ከማየት በተጨማሪ እንደ ሰው ከሚያከብሩ ሰዎች ጋር መስራት ጀመረ። ሁሉንም ግዴታዎቹን ተወጣ። ለእናቱም ሁልጊዜ የምትንከባከባት ነርስ ቀጠረላት። አሁን ጆን ጠንካራ ብቻ ሳይሆን በጣም ደስተኛም ነው። ምክንያቱም በስተመጨረሻ ዋጋውን ተረድቶ ሌሎችም እንዲረዱ አድርጓል። ድንጋዩንም በጣም ጥሩ ትምህርት ያስተማረውን ሰው ለማስታወስ ሁልጊዜም ይይዘው ነበር። ትክክለኛ ቦታ ዋጋህን በትክክለኛ መንገድ ይገልጻል።